ድንብላልዬ እንግዲህ ዛሬ ብቅ ብላለች ማለት ነው። በጣም ደስ ይላል። አቶ መስፍን እንግዲህ ሰራተኛ አምጥቶ ሜላትን ተዋወቂያት ብሎ ድንብላልዬ ሙጭ ሙጭ አድርጋ ትስማታለች ማለት ነው። ከዛም በኋላ ድንብላል ማነው ስምሽ ይላል አቶ መስፍኔ። እኔ ድንብላል እባላለሁ እና ከሷም ደግሞ ቤቱ ብርቅ ሆኖባት ግድግዳ ለግድግዳ ሁሉን ነገር አይኗን በአይኗ እየቀባዠረች ታያለሽ። እንዴ ምን እያየሽ ነው ይላታል አቶ መስፍን። እኔ ድንብላል እባላለሁኝ እኔ ማያየሁትኝ ቤቱ በጣም ያምራል፣ የንጉስ ቤት ነው የሚመስለው ትላለች። ነይ ነይ በቃሽ ያለሽበትን ቦታ ኩሽናሽን ላሳየው ይላትና እሷም ያሳያትና አዲስ ነገር ካለ ጠይቂኝ፣ ስለዚህ መልካም ቆይታ ብሏት ይሄድና እሷም ደግ ብላ ትቆያለች ማለት ነው። ኩሽናን ታስተካክላለች። ደስ የሚለው ነገር ድንብላልዬ በጣም ደስ የምትል ጨዋ ልጅ እና ቀለል ያለች ልጅ ናት ማለት ነው። እሷም ደስተኛ ሆና ቤቱን ተቀብላለች ማለት ነው። ከዛም በኋላ እርግብ ተኝታለች ማለት ነው። ሰላም ትመጣና ምን አይነቷን እበት ይዘውብን ያመጡብን እርግብ፣ አንቺ እርግብ እያለ ተቀሰቅሳታለች ማለት ነው። እርግብ ደግሞ ምንድን ነው ሰላምዬ ተነሽ እንጂ ምን ሆነሽ ነው ትላታለች። እነሳለሁ ምንድን ነው ትላታለች። ስራ እየረፈደብሽ ነው ተነሽ ትላታለች። ከዛም በኋላ ምን ሆነሻል ትላታለች። ምን ሆንኩ ትላለች። የለሽም እኮ ትላለች። ትንሽ ራሴን አሞኝ ነው ትላለች። እርግብ ጠጥተሽ ነበር አይደል ማታ? ኧረ እኔ ኧረ አልጠጣሁም ትላለች። ለዛ ነዋ ጋን ጋን እየሸተሽ የመጣሽው ትላለች። ሰላምዬ ትንሽ እኮ ነው የጠጣሁት ትላለች ማለት ነው። ተስተካክለው ሳይቀመጡ እግርን ለመፈንገል ነው ትላለች ወይዘሮ አስቴር። ማታ የት ነበር ያመሻሽ ባክሽ ትላታለች ሰላምዬ። እኔም ደግሞ የት መቼ ትላለች ተደናብራ። እንዴ ለእኔ ያልነበረ እንዴ ማየን ተቆጣጣሪ ብሎ text ያደረግሽው ወይስ ተረሳሽው ባንዴ ትላታለች። እሱስ ልክ ነሽ ሰላምዬ፣ እዚህ ሰፈር ልጅ እኮ ነው ነበርኩ ትላታለች። የማውቃቸው ስለነበረ እዛ አብሬ ሆኜ ነው ትላለች እርግብ። ለወደፊትሽ ማዋሸት ከፈለሽ በደንብ አድርገሽ ማዋሸት ቻይበት እሺ። ማለት ገና በጊዜ እንደሆነ እኮ ነው እንድታመሽ text ያደርግሽበት። ስለዚህ አስበሽበት እንጂ ሳታሽበት አይደለም እኮ። ምንድን ነው እንደዚህ ለራስሽ ብዬ ነው። ከዛም በኋላ ተስተካክለሽ ሳታበቂ እግርሽን አትዘርጊ ያልኩሽ አይደለም? አይ እማዬ ይሄን ነገር ታወቀች ትገልሻለች ትላለች። ምን ይሆን ብላ ነው እማዬ የምትገልኝ ትላለች እርግብ። እማዬ እንደዛ አይነት ፈጽሞ ምንም አትወድም። ለአንቺ ያላረገችውን ነገር ለእኔ ያላረገችውን ለአንቺ ያላረገችው እኮ በጣም ስለምታከብርሽና ስለምትወድሽ ነው ትላለች። ለማንኛውም በቃሽ ተረሽ ስራ እየረፈደብሽ ነው ትላታለች። ለማንኛውም የራስሽ ጉዳይ፣ ቆይ አንቺ አይገባሽም እንዴ ትላታለች። እንግዲህ ሰላም ሁሉን ነገር እንዳትጠነቀቅብሽ የምታረጊው ሁሉ እማዬ ታወቀሽ ሁሉ ነገር ታረገሻለች በማለት ማስጠንቀቋ ነበረ። እርግብ ደግሞ ምን እናቴ እናቴ ትላለች። እናቷ ብርቅ ነው እንዴ ምን ትመስላለች ብላ ትተኛለች ማለት ነው። ያሴር ደግሞ ይጠባበቃል እርግብን ማለት ነው። እርግብ እስከምትሄድ ድረስ እየተጠባበቀ ነበረ። ነገር ግን ማንን ያገኘዋል? ምላሴን ያገኘዋል ማለት ነው። በጣም ተናዶ ስለነበረ ብዙ ነገር ለማለት እርግብን እየጠበቀ ነበረ። ከዛም በኋላ ያሲር ይመጣል። እንዴ ሲያዩ በጣም ይደነግጣል። አንተ ሰውዬ እንዴት ነሽ ብላዘር ሰላም ነው ይላል። አለው በጠዋት ወዴት ነው ይላል። ምን ነው አለባብስ ያልነገረህም እንዴ ይለዋል። ነው እንዴ እሱማ ወደ ትምህርት ቤት ነው። አዎ ይላል። ወደ ትምህርት ቤት የሄድክ ነው በጠዋት ሰፈራችን ምን እየሰራ ነው ይላል። አይ አይ ደንግጦ ማለት ነው። ዝም ብዬ ወደዚህ እየሄድኩ ነው ምናምን ዝም ብሎ ይመጣ እንዴ ይለዋል ያሲር። አንዳንዴ እንደዚህ ነው ብሎ ያሲር በጣም ተደናብሯል ማለት ነው። ምን ነው ጆሮ ሰላምን እየጠበክ ነው እንዴ ይለዋል። ምን ሰላም አናት ሰላም አታውቃትም እንዴ የኔ እህት ናት ይልና ምላሴ ይነግሯል። ያሲርም ስለተደናበረ ሰላምን ጠፋት ማለት ነው። ምን ነው ተደናበርክ? እሷን መቼም ካልጠበካት ምን ልታደርግ ነው ወደ ሰፈር የመጣ? አይ ዝም ብዬ ነው ዝም ብዬ ነው። ሁኔታ ግን ይህን አይመስልም። እና ምንድን ነው የሚመስለው ይልና ያሲር የሆነ ሰው እየጠበከ ነው አይደለ? እኔ ምልህ ግን ከቤተሰቦች ጋር እንዴት ነው የምትኖረው ይለዋል። እንዴ እነሱንም እንደዚህ ነው እንዴ የምትመረምራቸው ይላል። አስጨነቁ አይደለ? ይቅርታ ወንድሜ እዚህ ሰፈር እኮ አይቼ ስለማለቅ ነው ይለዋል ማለት ነው። ይቅርታ እኮ አያስፈልግም። ለማንኛውም ትምህርት እንዳይረፍድብህ ብትሄድ አይሻልም ይልና አሲር በዚህ ነገር ያቋጨዋል ማለት ነው። እንግዲህ ምላሴ መመርመሩን አላቋረጡም። ከዛም ደግሞ ያሲር ምን ነው ጤና የለውም እንዴ ልጁ ምንድነው ምርመራ ላይ የሚያደርገኝ ይልና በጣም ይናደዳል ማለት ነው። ለነገሩ ሰላምን ባልጠብቃት ያችኛዋ እህትን ነው የምጠብቃት እባክህ ይላል። አቶ መስፍንም በጣም ተናዷል። ምንድን ነው ይህ ዛሬ ደግሞ ሰዓት አይከበርም? ሜሉ ሜሉ አንቺ ሜሉ እያለ አቶ መስፍን ሚስቱን ይጠራል። ምን ነው ምን ያስጮሃል ይላል። ተለዋለች። ምን ነው ቁርስ በልተን እንሄዳለን ተረጋጋ እንጂ ብላ ቁጭ ትላለች። ከዛ ምን ነው የሚያስቸኩል ነገር አለ እንዴ? ምንድን ነው ገና ልጅቷ የለችም እንዴ? ምን ነው ልጅቷ እኮ ገና መምጣቷ አዲስ ሰራተኛ ናት። ያት በቃ እኔ ጋብዝሻለሁ ውጭ ሂደን እንበላለን ይላል። ከዛ ደግሞ ቢሮ እኮ ሂደን ቀስ ብለን እናየዋለን። ምን ነው ቢሮውን እኮ አንተ ሁሌ እያየሁ ነው። ምንድን ነው እንደዚህ የምትለው? ቢሮ ያው አንቺ ማየት አለብሽ። አንዳንዱ ዶክሜንቶች ተበላሽቷል አሉ። ስለዚህ ላስተካክላችሁ በሞከር እንኳን ትንሽ አስቸጋሪ የሆነ ስለዚህ አንቺ ማስተካከል ያለብሽ ጉዳይ ካለ ነው ብላ ሲላ በጣም ትደነግጣለች ማለት ነው። እሱን ቢሮ ሄደን ብናየው አይሻልም ትላለች። መስፍን ድርጅቴ ምን ሆኗል አልኩህ እኮ። አይ ሜልዬ ዝም ብለሽ እኮ ነው የምትጨነቂ፣ ድርጅትሽ ምን ይሆናል ይላታል። ዶክሜንቱ ተሳስቷል እያልክ ምንም አይሆንም ትለኛለህ እንዴ? ምን አስበህ ነው? ምንድነው ነገር ትለዋለች። አንዳንድ ሰዎችና ሰራተኞች ትክክል አይደለም። ስለዚህ የሰራተኛ ሁኔታም ጥሩ ስላልሆነ ማስተካከል ስላለብሽ ብዬ ነው። እስከ ዛሬ ለምንድን ያልነገርከኝ ለምንድን ነው ብላ ትቋጭበታለች። እስከ ዛሬ ድረስ እያስተካከልኩ ነበረ፣ አሁን እኮ አብረን እንድናስተካከል ብዬ ነው ትላለች። አይ ሜልዬ እኔ እኮ በጣም ስለተጫነቅሽ እና ስለተወጠርሽ ብዬ ነው እስከ ዛሬ ያልነገርኩሽ። አሁን አትቋጭብኝ፣ ያ ነገር እኮ ምንም ነገር አልተፈጠረም ትንሽ ነው እንጂ ምናምን ይላል። እሷም ደግሞ በጣም ትጮህበታል። እስከ ዛሬ ድረስ ለምንድን ነው ያልነገርከኝ? በቃ እስከ ዛሬ ድረስ ያልነገርከኝ ይኸው አሁን ነገርከኝ አይደል እያለች ትነጫነጭበታለች። ከዛም በኋላ እኔ እኮ ከነሀና ጋርና ከነርግብ ጋር ያለው ግብግብ አስጨንቆ ስለነበረ እንዳስጨነቂ ብዬ እኮ ነው። ተይ እንጂ ሜላት አትቆጭ እንደዚህ ይላታል። ልትነግረኝ ይገባ ነበር። ምንድን ነው እንደዚህ ብላ እሷም ትናጫንጭና የመኪና ቁልፍ የት አላት ትልና እኔ ጋ ነው ያለ፣ በቃ አብረን እንውጣ ይልና እሺ ተባብለው ወደ ድርጅታቸው ይወጣሉ ማለት ነው። ከዛም በኋላ ሜላት እንግዲህ በጣም ተናዳለች። ድርጅቱ አደጋ ውስጥ ሆኗል ማለት ነው። በጣም ተናዳለች። ሁሉን ነገር ተበላሽቶባል። ከዛ ደግሞ ሀንዬ መታ ሙጭሙጭ አርጋ ትምጥማለች። የሰራሁትለት ምግብ ምንም እኮ አልበሉልኝ ትላለች ድንብላለዬ። እኔ እኮ ስለጠገብኩ ነው፣ አንቺም የሚከፋሽ ከሆነ እበላልሻለሁ ትላለች። ጎሽ አበባዬ በይ ተቀመጭ እኔ ላምጣልሽ ትልና ድንብላልዬም ከዛም ሰላም ማናት? ሰላም የት ሄዳ ነው ስትል ሰላም የለችም። ሰላም የትኛው እንደሆነች አላውቅም። አንዷም ገና አሁን ገሏን እየታጠበች ነው። አንዷ ደግሞ መጣሁ ብላ ወጥታለች። ነይ ቁጭ በይ፣ ነይ ቁጭ በይ ምግብ ላምጣልሽ ብላ ድንብላልዬን ሀናን መጣሁ ብላ ትሄዳለች ማለት ነው። አይ ድንብላልዬ በጣም ደስ የምትልና ከሀና ጋር የሚስማሙ ናቸው። ሀና እና ድንብላል አንድ አይነት ጸባይ ነው ያላቸው። በጣም የዋህና ደግ ሰዎች ናቸው። ነገር ግን ስነ ስርዓት የሌላት ያቺ የተረገመችዋ ብዙ ነገር ስትላት ነበር ሰራተኛዋን ማለት ነው። ከዛም በኋላ ክላሷ ሄዳ እትዬ እትዬ አረ ተነሽ ምናምን ትላታለች ማለት ነው። ከዛ ብላ እንዴት ብላ ትነሳ። ከዛ ደግሞ ማነሽ ስምሽ ማን ነው? ድንብላል። ድንብላል የሚለው ስም ይነሳል እንዴ? እኔ ራሱ ምንም ሊያዝ አልቻለኝም። ድንብላል ማለት ምን ማለት ነው? አወይ አባቴ ድረስ ድረሱ አንቺ ምን ነው አንቺም ሴት ሆነሽ ድንብላል ምን እንደሆነ አታውቂም? ኧረ እኔ አላውቅም ትላለች ሰላምዬ። የባሰ አለና አገርህን አትልቀቅ ማለት ነው። አሁን ቆይ ይሄን ታዋቂ ነገር ነው ማለት ነው ትልና ትዘፍንላቸዋለች ማለት ነው። እሷን በጣም ደስ ብሏታል። ወፌላ ላይ ያለች ስለ ድንብላል ትዘፍንላችኋለች ማለት ነው። እነሱም ደስተኛ ሆነው እየሰሟት በጣም ደስ ብለው በጣም ሁሎችም እያጨበጨቡ ከዛም እሷን ደስ ብላት ትመጣለች። ከዛም በኋላ እርግብ ትመጣና ቆማ ታያቸዋለች። ምንድን ነው እንደዚህ ምጮህ ትላታለች። ከዛም በኋላ ወይ እናቴ ረበሽኩሽ እንዴ ትላለች። ተነሽበት አሁን ተነሽ ልቀመጥበት አሁን ነይ እሺ እና የተቀመጭ ትላታለች። ከዛም በኋላ ያስችላትም እንግዲህ ምንድን ነው ቆይ እኔ ግራ የገባኝ እዚህ ጋር ቦታ አለ አይደለ? እዚህ ጋር መቀመጥ አትችይም? መብቴ እኮ ነው። እርግብ ስራ ሲያትያዥ ዋ ባህና ተክተሽ የተጨፈርሽብን በዚች ደግሞ ልትመጭብኝ ነው ትላታለች። መሆናችኋል። ይሄ እኮ ቀላል ነገር ነው ትላለች። ይሄ እኮ ምን ሆነ ቀላል ነገር ቦታ እያለ ለምን ልጅቷን ትቀሰቅሳታለች? ለምን ተነሽ ትያታለች? ስነ ስርዓት ምን አይኖራትም ትላለች ሰላም። ይህን ይኸውላችሁ አለሞች፣ እኔን ስበብ አድርጋችሁ ልትጠሉ አልፈልግም። ቤቱ እንደሆነ የእናንተ ነው። ስለዚህ በሎ ደህና ደሩ ብላ እሷም ጥላቸው ትሄዳለች። የተረገመችው እርግብ እንግዲህ አሁንም ቁጭቷን በዚች ላይ ታወርዳለች። አባባ ነዋሊም እንግዲህ ሀንዬ ለምንድን ነው የሆነ ነገር ሳልነግርሽ እረፍ አላልሽም?
ለምን አተኝም ይላታል። እንቅልፌ ስለመጣ እኮ ነው አባዬ እተኛለሁ ትለዋለች። ሀኒዬ እኔ ምልሽ ይላታል። ያችን ልጅ ታገኛታለሽ ይላታል። የቷ? ያቺ ነቻ መስቀልና ፎቶችን የሰረቀችዋል። እሷን ነው እንዲህ አባዬ? አልፎ አልፎ አያታለሁ ትላለች። እና ስታይሽ ምን ትላለች ይላል። ምን ትላለች? ያው ዝም ነው በቃ ምንም ነገር አትልሽም ትላለች። አባዬ መሰለኝ እንግዲህ ምንም ነገር አይቼባት አላውቅም ደህና ናት ትለዋለች። ወይ ጉድ እንደው ህሊናዋ እንዴት አረጋት ይላል አባዬ። ምናል እሷም እኮ ትክክል ልትሆን ትችላለች። ምን ማለት ነው ትክክል ትሆናለች ማለት? እኔ ሁኔታዋን ሳየው እርግጠኛ ሆና ነው የምትኖረው። ስለዚህ እውነት ሊኖራት እኮ ይችላል ብዬ ነው። ሀንዬ ምን አይነት ኑሮ ይኖራታል ብለሽ ነው? እውነት ማንም ሰው የራሷ እውነት ቢኖራትማ ያንቺ እውነትን አትሰርቅም ነበረ ይላታል። አባዬን አላቅም ዝም ብላ እየኖረች ነው፣ እኔም ዝም ብዬ እየኖርኩ ነው። ስለዚህ አንተ አትጨነቅ ትለዋለች። ከዛም በኋላ እንግዲህ ሰላምና ያሴር ትምህርት ቤት እየሸኙት እያለ አሁንም ያሴር እዚህ ጋ ቆሞ ይጠብቀዋል። አንተ ሰውዬ መሆነ ነው? አንተ ሰፈራችንን እኮ እየጠበክ ነው። አንተ ራሱ በሰላም ነው ይላል ያሴርን። እኔ ደግሞ ምን አደረኩኝ? ሰሞኑን ከሰፈሩን የሚወጣን የሚገባውን አጠየቅል ብሎ የላከ ሰው አለ እንዴ ይለዋል። አስጨነኩ መሰለኝ ይቅርታ፣ እንዴት ነው ይለዋል። ኮሌጅ በዚህ ሰዓት ነው እንዲሁ የምትሄደው ይልና የምር ግን ማንን እየጠበክ ነው ይለዋል። በይ ሰሞን እኮ አንድ ጀለሴን እዚህ ሰፈር ገብቶ ነበር፣ እሱን እየጠበቅኩ ነው። የሆነ ቦታ እየጠበቅኩ ነው እንዴ አውቃለሁ ትለዋለች። የሀና ቤተሰብ ከሆነ አላወቅሽውም እንዴ ትላለች። አረ ዝም በላት የሆነ mood እየያዘችብኝ ነው እባክህ ትለዋለች። የሀና አባት ሆስፒታል እንዳሉ አንድ ሁለት አውቀዋለሁ መሰለኝ ትልና ላሽ ትላለች። ከዛም በኋላ ሁሉን ነገር ያገኝና አሀና አጠገብ ብትደርሽ እንቅ አድርጌ ነው የምደፋሽ፣ ከሀና በስተጀርባ አንቺ ካለሽበት እንቅ አድርጌ ደፋሻለሁ ይላታል። ኧረ እባክህ እንደዛ ከሆነ አጠገቤ ብትደርስ ድፍት አድርጌ ነው እኔንም እደፋ ከኔ ብትርቅ ይሻላል ትልና ያሴሬንን እርግብ እንትን ትለዋለች። ስለዚህ በስተመጨረሻ እንግዲህ ሀና እናንተን ትገናኝና ሁሎችም አንድ ላይ ሆነው እየተጫወቱ ይመጣሉ ማለት ነው። ከዛም በኋላ ሀናም እንዴት ነሽ እትዬ ሰላም ኖት ብሎ ተሳስመው ሁሉን ነገር ያደርጋሉ። እንዴት ዋሉ እትዬ አባዬ ሰላም ኖት ይላሉ ይባባል። ሀሴትዬ ሀናን ሰላም አትያትም እንዴት እላታለሁ። እናንተ ጨርሱ ብዬ እኮ ነው ትላለች። ለሰላምታ ደግሞ ወረፋ ያስፈልገዋል እንዴ ትላለች ሜላት። እሱስ ትክክል ነሽ። እንዴት ነሽ ሀና ሰላም ነሽ? እንዴት ነሽ? አማን ነሽ ትላታለች። እኔም ደህና ነኝ። ከዛም በኋላ ጥላት ትሄዳልና እማዬ ቆያ እንዴ ብላ ትወጣለች። ለመጨረሻው እንግዲህ ተከታተሉ ሁላችሁ።